ሰላም ጤና ይስጥልን። የተከበራችሁ የኑሮ በዘዴ ተመልካቾቻችን፣ የዕለቱን ዋና ዋና ዜናዎች ይዘንላችሁ ቀርበናል። አብራችሁን ቆዩ። ዓለም አቀፍ ትብብር ለኢትዮጵያውያን መብት ለጌዲዮ ተፈናቃዮች ከ31 ሚሊዮን ብር በላይ ድጋፍ ማድረጉ ታውቋል። ወርልድ ቪዥን ኢትዮጵያ ለስራ ማስኬጃ 5 ሚሊዮን 717 ሺህ ብር ለግሷል። ዓለም አቀፍ ትብብር ለኢትዮጵያውያን መብት በጌዲዮ ጉጂ ዞን በተከሰተው ግጭት ምክንያት የተፈናቀሉ ወገኖችን ወደ ቀያቸው ለመመለስ ብሎም መልሶ ለማቋቋም የ31 ሚሊዮን 400 ሺህ ብር ድጋፍ ማድረጉ ታውቋል። ዓለም አቀፍ ትብብር ለኢትዮጵያውያን መብት በጌዲዮ ጉጂ ዞን በተከሰተው ግጭት ምክንያት የተፈናቀሉ ወገኖችን ወደ ቀያቸው ለመመለስ ብሎም መልሶ ለማቋቋም የሚያስችል የፕሮጀክት የመግባቢያ ሰነድ በአዲስ አበባ ስካይላይት ሆቴል በዛሬው ዕለት ተፈራርሟል። ስምምነቱ የተፈረመው በዓለም አቀፍ ትብብር ለኢትዮጵያውያን መብትና በወርልድ ቪዥን መካከል ሲሆን ገንዘቡ ከኢትዮጵያ ውጭ ከሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን የተለገሰ መሆኑ ታውቋል። ስምምነቱ በጌዲዮ ጉጂ ዞን በተከሰተው ግጭት የተፈናቀሉ ወገኖችን ወደ ቀያቸው የመመለስ ስራን ማገዝ ብሎም መልሶ የማቋቋም ስራን ዓላማ አድርጎ የተነደፈ ሲሆን ሰብአዊ እርዳታዎችንና አካባቢውን ወደ ሰላም የመቀየር፣ ለዚህም ከሚመለከታቸው አካላት ጋር በቅንጅት የመስራት ውጥን አለው ተብሏል። የዓለም አቀፍ ትብብር ለኢትዮጵያውያን መብት ፕሬዝዳንት አርቲስት ታማኝ በየነ በፊርማ ስነ ስርዓት ወቅት እንደተናገረው የመግባቢያ ሰነዱ 70,072 ተፈናቃይ ተመላሽ ወገኖችን ማዕከል አድርጎ የሚሰራ ሲሆን በተለይም በመፈናቀል ሂደቱ ተጎጂ የሆኑና የሚያስፈልገውን ሰብአዊ እርዳታ በተገቢው ጊዜ ማግኘት ያልቻሉ ላይ ትኩረት ያደርጋል ብሏል። በዚህ መሰረት ዓለም አቀፍ ትብብር ለኢትዮጵያውያን መብት በመላው ዓለም ካሉ ኢትዮጵያውያንና ትውልደ ኢትዮጵያውያን ያሰባሰበው ወደ 1.1 የአሜሪካን ዶላር ወይም 31 ሚሊዮን 400 ሺህ 700 ብር በጌዲዮ ጉጂ ዞን በተከሰተው ግጭት የተፈናቀሉ ወገኖችን ወደ ቀያቸው የመመለስ ስራን ለማገዝና መልሶ የማቋቋም ስራ ለመስራት እንዲሁም ከዚሁ ጋር በተያያዘ አስፈላጊ ሰብአዊ እርዳታዎችን ለማቅረብ እንዲያግዝ የሚያስችል ሲሆን ወርልድ ቪዥን አሜሪካ ደግሞ 200 ሺህ የአሜሪካን ዶላር ማለትም 5 ሚሊዮን 717 ሺህ 220 ብር ለስራ ማስኬጃ መለገሱን አርቲስት ታማኝ በየነ ገልጿል። የወርልድ ቪዥን ኢትዮጵያ ዳይሬክተር ኤድዋርድ ብራውን በበኩላቸው ሊሰራ የታቀደው ፕሮጀክት በግጭቱ የተጎዱ ወገኖችን በመርዳት ወደ ቦታው መመለስና መልሶ ማቋቋምና የግጭቱን መንስኤ ለመመርመርና አስተማማኝ ሰላም በአካባቢው ለማስፈን በተለያዩ አካላት ለሚሰሩ የትብብር ስራዎች መነሻ ሊሆን እንደሚችል ተናግሯል። ፕሮጀክቱ ለአንድ ዓመት የሚቆይ ሲሆን በዚህ ወር መጀመሪያ ተግባራዊነቱ ቀጥሎ በመግባቢያ ሰነዱ መሰረት አስፈላጊውንና ቀዳሚ የሆኑ የጋራ ስራዎችን ለማቀድ ቅድመ ስራዎች የሚጠናቀቁበት ሲሆን በታለመለት ጊዜ ማስፈጸም እንዲቻል ሁለቱ ድርጅቶች ከመንግስት ጋር በቅንጅት ይሰራሉ ተብሏል። ከጋዜጣዊ መግለጫው በኋላ አንዲት ነፍሰ ጡር የስካይላይት ሆቴል ሰራተኛ በመግለጫው ላይ ተገኝታ ከታማኝ ጋር ፎቶ መነሳቷን ተከትሎ ልጄን ታማኝ እለዋለሁ በማለት ለታማኝ ትነግሯለች። ታማኝም ከዚህ በፊትም ስዊድን ውስጥ አንዲት እህት ቃል ገብታልኝ ስትወልድ ሴት ሆነች ብሏታል። በመግለጫው ላይ የተገኙ የሚዲያ ባለሙያዎችም የሁለቱን ንግግር በፎቶ አስደግፈው በማህበራዊ ሚዲያው ማጋራታቸውን ተከትሎ በበርካቶች ላይ ግርምትን የፈጠረ አጋጣሚ ሆኖ አልፏል። አነጋጋሪው የአንበሳ ቢራ ማስታወቂያ መታገዱ ተሰምቷል። በአንበሳ ቢራ ማስታወቂያ ዙሪያ ቅሬታዎች ሲቀርቡ ቆይተው አሁን ላይ ከሸማቾች ጥበቃ ባለስልጣን በመጣ ደብዳቤና እሱን ተከትሎ በተወሰደ እርምጃ የቢራው ማስታወቂያዎች በሚዲያዎች እንዳይተላለፉ ትዕዛዝ ተላልፏል። የንግድ ውድድርና ሸማቾች ጥበቃ ባለስልጣን በተለያዩ የኤሌክትሮኒክስና የህትመት ሚዲያዎች ሲተላለፍ የቆየውን የአንበሳ ቢራ ማስታወቂያ ሸማቾችን የሚያሳስት መልእክት ይዟል በሚል ምክንያት ከግንቦት 6 ቀን 2011 ዓ.ም ጀምሮ በማንኛውም ሚዲያ እንዳይተላለፍ ማገዱን አስታውቋል። ማስታወቂያው የታገደው የቢራ መጠጥ በሳይንሳዊ የፍተሻ ሂደትም ሆነ በኑሮ ልማድ ባለ እውቀት ብሩህ ተስፋ ላለው ልባም ተጠቃሚ ሊጠመቅ የሚችል መጠጥ ስለመሆኑ ምንም አይነት መረጃ በሌለበት ሁኔታ ብሩህ ተስፋ ለሚታየው ልባም ለልባሞች ከልብ የተጠመቀ በሚል እንዲተዋወቅ መደረጉ ስለ ንግድ ማስታወቂያዎች የተደነገገውን ክልከላ በመተላለፉ መሆኑ ተገልጿል። በንግድ ውድድርና የሸማቾች ጥበቃ አዋጅ ቁጥር 813/2006 አንቀጽ 18 ንዑስ አንቀጽ 8 መሰረት ሸማቾችን የሚያሳስት ይዘት ያለው ማስታወቂያ እንደሆነም ባለስልጣኑ ለኢቢሲ በላከው ደብዳቤ አስታውቋል። በአዋጁ መሰረት የንግድ ዕቃ ወይንም አገልግሎትን በመጠቀም የሚጠበቅ ውጤትን አሳሳች በሆነ መንገድ መቅረጽ ክልክል ሲሆን ከአዋጁ ጋር የማይጣጣሙ የንግድ ዕቃዎችንና አገልግሎቶች ማስታወቂያዎች ሲተላለፉ ባለስልጣን መስሪያ ቤቱ የማገድ ስልጣን እንዳለውም አቶ አብዱል ቃድር ኢብራሂም የባለስልጣኑ የኮሚኒኬሽን ጉዳዮች ዳይሬክተር ለኢቢሲ አስታውቋል። የእገዳ ደብዳቤው ለሁሉም የኤሌክትሮኒክስና የህትመት ሚዲያዎች እንደተሰራጨና እገዳውን በመተላለፍ የንግድ ማስታወቂያውን የሚያስተላልፍ ማንኛውም አካል በሕግ ተጠያቂ እንደሚሆንም ባለስልጣን መስሪያ ቤቱ አስታውቋል። የኢትዮጵያ ብሔራዊ ምርጫ ቦርድ በቀጣይ በ2012 የሚደረገው ሀገራዊ ምርጫ ፍትሐዊና ዲሞክራሲያዊ እንዲሆን ለማድረግ የዝግጅት ስራውን ማጠናቀቅ እንዳለበት የሕዝብ ተወካዮች ምክር ቤት አሳሰበ። የሕዝብ ተወካዮች ምክር ቤት የሕግ የፍትህና ዲሞክራሲ ጉዳዮች ቋሚ ኮሚቴ የኢትዮጵያ ብሔራዊ ምርጫ ቦርድ የ2011 በጀት ዓመት የ9 ወር የእቅድ አፈጻጸም ሪፖርቱን ገምግሟል። በግምገማውም ቦርዱ ለተለያዩ የህብረተሰብ ክፍሎችና የፖለቲካ ፓርቲ አመራሮች ስልጠና መስጠቱ በጠንካራ ጎን መመልከቱን ቋሚ ኮሚቴው ገልጿል። ቦርዱ የምርጫ ስራውን ለማዘመን የሚያስችሉ የተለያዩ ማንዋሎችን የማዘጋጀት ስራ መስራቱ እንደ መልካም አፈጻጸም መታየቱን ተነግሯል። ሆኖም የተጀመረው የሪፎርም ስራ ፈጥኖ በማጠናቀቅ ቀጣዩ ሀገራዊ ምርጫ ነጻ፣ ፍትሐዊ፣ ተአማኒና ዲሞክራሲ ሆኖ እንዲጠናቀቅ ለማድረግ የሚያስችል ስራ መስራት ይጠበቅበታል ብሏል ቋሚ ኮሚቴው። ለዚህም ቦርዱ ለቀጣዩ ምርጫ የዝግጅት ስራውን ማጠናቀቅ እንዳለበት አሳስቧል ነው የተባለው። በወላይታ ሶዶ ከተማ ታላቅ ህዝባዊ ሰልፍ መጠራቱ ተሰምቷል። ህዝባዊ ሰልፉን የጠራው የወላይታ ብሔራዊ ንቅናቄ የአቋም መግለጫ መስጠቱም ታውቋል። የፊታችን ግንቦት 9 ቀን 2011 ዓ.ም በወላይታ ሶዶ ከተማ የተጠራውን ህዝባዊ ሰልፍ አስመልክቶ ከወላይታ ብሔራዊ ንቅናቄ በዛሬው ዕለት በተሰጠው የአቋም መግለጫ መሰረት የወላይታ ህዝብ ወደ ዘመናዊት ኢትዮጵያ በኃይል ከተቀላቀለበት ከዛሬ 130 ዓመት ጀምሮ የተፈራረቁ ገዢዎች እንደ ህዝብ ያደረሱበትን ታሪካዊና ነባራዊ መዋቅራዊ ኢፍትሐዊነቶችን አምርሮ ሲታገል ቆይቷል። ካለፉት ጥቂት ዓመታት ወዲህ እየከፋ የመጣውን ፖለቲካዊ፣ ኢኮኖሚያዊና ማህበራዊ በደሎችን በሰላማዊ መንገድ አደባባይ ወጥቶ ለማሰማት ተደጋጋሚ ጥያቄ ለዞኑ መንግስት አቅርቧል። የዞኑ መንግስትም ከህዝቡ በተደረገው ከፍተኛ ግፊትና ጫና በመጪው አርብ ግንቦት 9 ቀን 2011 ዓ.ም ከጠዋቱ 12 ሰዓት እስከ 4 ሰዓት ድረስ ሰላማዊ ሰልፍ እንዲደረግ እውቅና ሰጥቷል። በዚሁ መሰረት የወላይታ ህዝብ በሰልፉ ላይ የሚከተሉትን የራሱን መሰረታዊ ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ጥያቄዎችን የሚያንጸባርቁ መፈክሮችን በነጻነት በሰላማዊና በህጋዊ መንገድ እንዲያሰማ የወላይታ ብሔራዊ ንቅናቄ ጥሪውን አቅርበዋል። በዚህ መሰረት የወላይታ ህዝብ ራሱን በራሱ የማስተዳደር ተፈጥሯዊ፣ ታሪካዊና ህገ መንግስታዊ መብት ለድርድር አያቀርብም። በወላይታ ተወላጆች ላይ ማንነትን መሰረት ያደረገ አሰቃቂ ግድያ፣ ማፈናቀልና የንብረት ዘረፋ ያቀነባበሩና የፈጸሙ ወንጀለኞች ለፍትህ ይቅረቡልን። መንግስት በሀገሪቷ ውስጥ እየተፈጸመ ያለውን ማንነትን መሰረት ያደረገ ጥቃት በአስቸኳይ ያስቁም። ድርጊቱን ያስተባበሩትና የፈጸሙ ቡድኖችና ግለሰቦች ለህግ ይቅረቡ። እንዲሁም ደኢህዴን የወላይታ ህዝብን በጎሳና በሃይማኖት በመከፋፈል የፈጸመው አስተዳደራዊ በደልና ኢፍትሐዊነት በአስቸኳይ ቁም ሲል የወላይታ ብሔራዊ ንቅናቄ በመግለጫው አስፍሯል። የተከበራችሁ የኑሮ በዘዴ ተመልካቾቻችን፣ ከዚህ በማስከተል ደግሞ የዕለቱን አጫጭር ዜናዎች ወደ እናንተ እናደርሳለን። በድጋሚ ቆይታችሁ ከኛ ጋር ይሁን። ጠቅላይ ሚኒስትር ዶክተር አብይ አህመድ ከዓለም የኢኮኖሚ ጉባኤ ፕሬዝዳንት ቦርጄ ብሬንዴ ጋር በዛሬው ዕለት ተወያይተዋል። በጥር ወር 2011 ዓ.ም እንደተወሰነው ኢትዮጵያ የ2013 የዓለም ኢኮኖሚ ጉባኤ በአፍሪካ እንድታዘጋጅ ተመርጣለች። ጠቅላይ ሚኒስትር አብይ አህመድና ፕሬዝዳንት ቦርጄ ብሬንዴ ይህንኑ አህጉራዊ ጉባኤ ለማካሄድ የሚያስፈልጉ ቅድመ ሁኔታዎችንና አግባቦችን የሚያትት ስምምነት በዛሬው ዕለት ተፈራርመዋል። የዓለም የኢኮኖሚ ጉባኤ በአፍሪካ በመስከረም ወር 2013 በአዲስ አበባ የሚካሄድ ሲሆን ከ1000 በላይ ተሳታፊዎች ይኖሩታል ተብሎ ይጠበቃል። የጥቁር አንበሳ ሐኪሞች አድማ ላይ መሆናቸው ተነግሯል። በጥቁር አንበሳ ሆስፒታል የሚማሩ ተለማማጅ ሐኪሞች ከግንቦት 5 ቀን 2011 ዓ.ም ጀምሮ በስራ ገበታቸው ላይ አለመገኘታቸውም ተሰምቷል። ከግንቦት 7 ቀን 2011 ዓ.ም ማለትም ከዛሬዋ ዕለት ጀምሮ ደግሞ sub specialty ሐኪሞች አድማውን ተቀላቅለዋል ሲል የሆስፒታሉ አስተዳደር አስታውቋል። በተጨማሪም እስካሁን ድረስ ከአድማ አድራጊዎች የቀረበ ጥያቄም ሆነ ማስጠንቀቂያም አለመኖሩን ሪፖርተር ጋዜጣ በዘገባው አስፍሯል። የሆስፒታሉ ዋና ስራ አስፈጻሚ ዶክተር ዳዊት ወንድማገኝ በሆስፒታል ስራው ላይ ይሄ ነው የሚባል መስተጓጎል አለመከሰቱን ገልጸዋል።
በኤርትራ የማህበራዊ ድረገጾች አገልግሎት መቋረጡ ተነግሯል። በኤርትራ ውስጥ የማህበራዊ ድረገጽ የግንኙነት አገልግሎት መቋረጡን በሀገሪቱ የሚገኙ ምንጮች ለቢቢሲ አመልክተዋል። ከጥቂት ቀናት ወዲህ እንደ ፌስቡክና ሜሴንጀር ያሉ የማህበራዊ ትስስር ገጾችን መጠቀም እንዳልተቻለ የሀገሪቱ ዜጎች ተናግሯል። የተገኘው መረጃ እንደሚያመለክተው ነዋሪዎቹ ከዚህ ቀደም በፌስቡክና በሜሴንጀር መልእክት መላክና መቀበል ይችሉ ነበር። እነዚህ የተዘጉ የማህበራዊ ግንኙነት መድረኮች ለመጠቀምም ሰዎች VPN የተባሉትን እገዳውን ለማለፍ የሚያስችሉ መተግበሪያዎችን እንደሚጠቀሙም ምንጮች ለቢቢሲ ተናግሯል። በኤርትራ በማህበራዊ የትስስር ድረገጾች ላይ ተጥሏል ስለተባለው እገዳ ምንነትና ምክንያቱን በተመለከተ እስካሁን ድረስ በይፋ የተገለጸ ነገር አለመኖሩም ቢቢሲ በዘገባው አስፍሯል። ዶክተር አሚር የህፃናት ካንሰር ሕክምና ጥራት እንዲረጋገጥ ላደረጉት አስተዋጽኦ ሽልማት ተበረከተላቸው። የኢፌዴሪ ጤና ሚኒስትር ዶክተር አሚር አማን ለህፃናት የካንሰር ሕክምና ጥራት ለሰጡት አመራርነትና ድጋፍ ከአስላም ፕሮጀክት ሽልማት ተበርክቶላቸዋል። መሰረቱን አሜሪካ ያደረገው አስላም ፕሮጀክት በልጅነት ወቅት የሚከሰት የካንሰር በሽታን ለመከላከል በሚደረገው ጥረትና ለህፃናት የካንሰር ሕክምና ጥራት የተለያዩ ድጋፎችን ያደርጋል። አልሳም ፕሮጀክት ከጥቁር አንበሳ፣ ጅማ ዩኒቨርሲቲና ከቅዱስ ጳውሎስ ሆስፒታል ሚሊኒየም ኮሌጅ ጋር በመሆን በካንሰር በሽታ የተጋለጡ ህጻናት ህይወትን ለማሻሻል እየሰራ ነው ተብሏል። ዶክተር አሚር አማን በአልሳም ፕሮጀክት ለተበረከተላቸው ሽልማት ምስጋና ያቀረቡ ሲሆን በአሜሪካ የተበረከተው ይህን ሽልማት አቶ ፍጹም አረጋ ተቀብለውላቸዋል። መቄዶንያ በባህር ዳር ማዕከል ሊከፍት መሆኑ ተነግሯል። መቄዶንያ የአረጋውያንና የአእምሮ ህሙማን መርጃ ማዕከል በባህር ዳር ማዕከል ሊከፍት መሆኑን አስታውቋል። የማዕከሉ ክሊኒክ ኃላፊና የባህር ዳር ቅርንጫፍ አስተባባሪ አቶ ማህተመ በቃሉ እንደተናገሩት በባህር ዳር ከተማ ከ2 ዓመታት በፊት ለድርጅቱ ግንባታ የሚውል 10 ሄክታር መሬት እንደተፈቀደላቸው አስታውሷል። በቅርቡም ቦታውን በመረከብ ግንባታው እንዲጀመርና ግንባታው እስኪጠናቀቅ በተጓዳኝ ጊዜያዊ ማዕከል በማቋቋም በ3 ወራት ውስጥ ለ300 ሰው አገልግሎት ለመስጠት በዝግጅት ላይ እንደሚገኙ አስታውቋል። አቶ ማህተመ ለግንባታ ስራው ከ175 ሚሊዮን ብር በላይ በጀት እንደተመደበ ጠቅሰው በጀቱንም በበጎ ፍቃድ ድርጅቶችና በተለያዩ ተቋማት እንደሚሸፈን አብራርተዋል። ከአዲስ አበባ ውጭ የሚገኙ ድጋፉን በየአካባቢያቸው እንዲያገኙ ለማድረግም በሐረርና ሐዋሳ አሁን ደግሞ በባህር ዳር ተደራሽ ለማድረግ እየተሰራ እንደሚገኝም ገልጸዋል። ፕሬዝዳንት ሳህለወርቅ ዘውዴ ከኔዘርላንዷ ንግስት ማክሲማ ጋር ተወያይተዋል። ፕሬዝዳንቷ ንግስቷ አካታች የሆነ የፋይናንስ ስርዓት እንዲጎለብት ለሚያደርጉት ጥረት ምስጋናቸውን አቅርበዋል። አካታች የፋይናንስ ስርዓትን እውን ማድረግ የሚኖረው ፋይዳ በሌሎችም ዘርፎች ላይ በጉልህ እንደሚንጸባረቅም አንስተዋል። ንግስት ማክሲማ በበኩላቸው አካታች የፋይናንስ ስርዓትን ለማጎልበት እየተከናወኑ ባሉ ተግባራት ዙሪያ ከባለድርሻ አካላት ጋር መወያየታቸውን ተናግሯል። ውጤታማ የሆነ አካታች የፋይናንስ ስርዓትን ለመዘርጋት የሚደረገው ጥረት በተለይም ሴቶችን ባቀፈ መልኩና ቅድሚያ የሚሰጣቸውን ተግባራት በለየ መንገድ መሰራት እንደሚገባው መናገራቸውን ከፕሬዝዳንት ጽሕፈት ቤት የተገኘው መረጃ ያመላክታል። የተከበራችሁ የኑሮ በዘዴ ተመልካቾቻችን፣ ከኑሮ በዘዴ የዕለቱ ዜናዎች የተከታተላችኋቸውን ይመስላሉ። አብራችሁን ስለቆያችሁና ጊዜያችሁን ስለሰጣችሁን በእጅጉ እናመሰግናለን። በያላችሁበት መልካም ጊዜ ይሆንላችሁ።